الشيطان الرجيم. بسم الله الرحمن الرحيم. أولم ير الإنسان أنا خلقناه من نطفة فإذا هو خصيم مبين. وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم. قل يحييها الذي أنشأها أول مرة وهو بكل خلق عليم. الذي جعل لكم من الشجر الأخضر نارا فإذا أنتم منه توقدون. أوليس الذي خلق السماوات والأرض بقادر على أن يخلق مثلهم؟ بلى وهو الخلاق العليم. إنما أمره إذا أراد شيئا أن يقول له كن فيكون. فسبحان الذي بيده ملكوت كل شيء وإليه ترجعون.
Assalamu alaikum. I welcome you all with this Islamic greeting.
አሰላሙ አለይኩም እያልኩኝ በዚህ ዓለም አቀፍ የመግባቢያ የአንድነትና የመተሳሰቢያ ሰላምታ በሆነው ቃል ለዚህ ለዛሬው ልዩ የሆነ ሲምፖዚየም እንኳን ደህና መጣችሁ እላለሁ። የተከበሩ አብዱራህማን ክሪስታም የሰለፊ Learning and Research Center ፕሬዝዳንት፣ የተከበሩ ስዋሚ ጎሎካናንዳ ከስሪራማ ክሪሽና መት በክርስትና ዘርፍ ጥልቅ እውቀት ያላቸውና የተከበሩ አባ ጂኦ ፓያፔሊ የናቫጆቲ Renewal Center ዳይሬክተር እንዲሁም የIRF ፕሬዝዳንት ዶክተር ዛኪር ናይክ፣ የተከበራችሁ ታላላቆቼ፣ ክቡራን እንግዶች፣ የፕሬስ ሰዎች እንዲሁም ዛሬ እዚህ የተገኛችሁ ወንድሞቼና እህቶቼ በሙሉ፣ ሃይማኖትና ተሳስቦ በጋራ መኖር በሰው ልጆች ድርጊቶችና እንቅስቃሴዎች ላይ ሁለት አስፈላጊ የሆኑ ጉዳዮች ናቸው። ከጥንት ጀምሮ ሐሰተኛ እምነቶች ወይም ሃይማኖቶች ከሰው ልጆች ተጨባጭ እድገትና ምክንያታዊ ትንታኔዎች ጋር በተቃርኖ የቆሙ እንደነበሩ ይታወቃል። እነዚህ ነገሮች እውቀት ላይ የተመሰረተ ግልጽ ትንተና የሚያስፈልጋቸው ናቸው። ሃይማኖታዊ ጥበቦች ከዘመናዊ ሰው አስተሳሰብና እውቀት ጋር ሙሉ በሙሉ ይስማማሉ? እነዚህ ነገሮች ምክንያታዊ ግልጽ ትንተና የሚያስፈልጋቸው የመሆናቸው ጉዳይ የሰለፊ Learning and Research Center ን ግልጽ የሆነ ህዝባዊ መድረክ ለማዘጋጀት ምክንያት ሆኗቸዋል። የዛሬው የተናጋሪዎቹ የንግግር ርዕስ የሚያተኩረው ሃይማኖት በትክክለኛው ገጽታ ወይም ሃይማኖቶች ለፈጣሪ ያላቸው እሳቤ በሚለው ላይ ይሆናል። የመጀመሪያው ተናጋሪ አባ ጂኦ ፓያፔሊ ይሆናሉ።
We are
አሁን የምንኖረው ውብ በሆነው ሶስተኛው ክፍለ ዘመን ውስጥ ነው። አሁን እንደምናየው 11 ወይም 12 የሚሆኑ ታላላቅ የሆኑ ሃይማኖቶች በዓለማችን ላይ አሉ። የሃይማኖቶችን አመጣጥ ስናጠና የ social ና የባህል የጀርባ ታሪክ እንዳላቸው እናያለን። ሃይማኖት ማለት ፍጹማዊ ስለሆነው እውነታ ያለን ግንዛቤ ማለት ነው። ስለላቀውና ብልጫ ስላለው ፈጣሪ ከዚህ ምድራዊና ዓለማዊ ከሆነ እውነታ ውጪ ባለ ኃይል ማመን ነው። ከሺዎቹ ዓመታት በፊት ጀምሮ የመጡ ባህላዊና ልማዳዊ እምነቶች አሉ። በኋላም ሃይማኖቶች በተለያዩ ሀገሮችና አህጉሮች እያደጉ የመጡ ናቸው። እዚህ ህንድ ውስጥ አራት ሃይማኖቶች አሉ። የሂንዱይዝም፣ የጃይኒዝም፣ የቡዲዝም የመሳሰሉት። እዚሁ በቅርብና በሩቅ ምስራቅ ደግሞ እነዚህ በራእይ የተገለጹ ሃይማኖቶች አሉ። የአይሁድ፣ የክርስትናና የእስልምና ሃይማኖቶች። በስተኋላም የመጡ በጃፓንና በቻይና ያሉ እምነቶች አሉ። እነዚህ ሁሉ ሃይማኖቶች ተከስተዋል። ስለ ፈጣሪ ያላቸውና የራሳቸው የሆነ በራሳቸው ቋንቋና ልማድ የሚገለጽ ጽንሰ ሐሳብ አላቸው። ሴማዊ ሃይማኖቶች በሂብሩ፣ በአረማይክ፣ በአረቢክ በመሳሰሉት ሶስት ወይም አራት የተለያዩ ቋንቋዎች የፈጣሪን ጽንሰ ሐሳብ ይገልጻሉ። እናም እኛ የፈጣሪ ጽንሰ ሐሳብ ብለን ስንገልጽ ማህበራዊና ባህላዊውን የጀርባ ታሪክም አብረን ከቋንቋው ጋር ማየት አለብን። የአይሁድ፣ የክርስትናና የእስልምና ሃይማኖቶች ከፈጣሪ በወህይ ወይም በራእይ የተገለጹ ሃይማኖቶች ናቸው። ለምሳሌ በመጽሐፍ ቅዱስ ውስጥ ፈጣሪ የተጠራባቸው የተለያዩ ስሞች አሉት። በሂብሩ ወይም በዕብራይስጥ ያህዌ፣ ኤል፣ ልክ በአረብኛው አላህ እንደሚለው ማለት ነው፣ ኤሎሄም፣ ኤልሻዳይ፣ አዶናይ የመሳሰሉት። ወደ ሌሎች ሀገሮችም ስንመጣ ለፈጣሪ የሰጡት የተለያየ መጠሪያ አላቸው። እናም ሰዎች ከራሳቸው የፈጣሪ ጽንሰ ሐሳብ በመነሳት በቋንቋቸው ተጠቅመው የተለያዩ መጠሪያ ይሰጡታል። ስለዚህም ስለ ፈጣሪ ያላቸውን እሳቤ ለማወቅ የሰዎቹን የጀርባ ታሪክም መረዳት አለብን። ክርስትና በራእይ የተገለጸ ሃይማኖት ነው። በመጽሐፍ ቅዱስ አማካኝነትም ተገልጿል። እናም ለአምላክ የተለያዩ ስሞች አለው። ያ አምላክ የምንለው ፈጣሪ በጸጋው የሞላን ነው። እናም የሰው ልጆችን የፈጠረው አንድ አምላክ ነው። ስለ ፈጣሪ ስናስብ መጀመሪያ የምናየው ከመንፈሳዊነቱ አኳያ ነው። መለኮታዊነት ምጥቁነቱና የላቀ መሆኑን ነው። በመለኮታዊ ስልጣኑ ከኛ ጋር የሚኖረው ግንኙነት በጣም አስፈላጊ ነው። ከሰዎች ጋር የሚኖረው ግንኙነት ቀስ በቀስ ደረጃ በደረጃ የሆነ ነገር ነው። ስለዚህም በብሉይ ኪዳን ውስጥ ያለው የፈጣሪ ጽንሰ ሐሳብ በአዲስ ኪዳን ውስጥ ካለው ጋር ይለያያል። ፈጣሪ ለሰዎች የሚገለጸው ደረጃ በደረጃ ወይም ቀስ በቀስ ነው። እናም በብሉይ ኪዳን ያለው ፈጣሪ አንዳንዴ ቅጣቱ እዛው በዛው የሚገለጽ፣ ሰዎችንም ከሰዎች ባርነት ወደ ነጻነት ሲያወጣ ድርጊቱ በቀጥታ ሲፈጸም ይስተዋላል። በዚህም ምክንያት በተለያዩ ደረጃዎችና ድርጊቶቹ ስልጣኑን የገለጸ መሆኑን ያሳያል። በአዲስ ኪዳን ውስጥ ስላለው የፈጣሪ ጽንሰ ሐሳብ ስናይ ደግሞ ከሰማይ ወርዶ ከሰዎች ጋር ራሱን ገልጾ ክርስቶስን ኤማኑኤልን ልኮ እናያለን። እናም የፈጣሪ ራሱን የገለጸበት መንገድ ይለያያል ማለት ነው። እኛ ክርስቲያኖች የምናምነው በአንድ አምላክ ነው፣ አንድና ብቸኛ የሆነ፣ ወደ ምድርም መጥቶ ፍጹም ሰውና ፍጹም አምላክ ሆኖ በአንድነት ተዋህዶ ሙሉ የሆነ ነው። ያው አምላክ አሁን ሰዎችን በቅድስና ሞልቷቸዋል። እናም አምላክ ለኛ ለፍጡራን፣ አምላክ ከኛ ከፍጡራን እና አምላክ በመንፈስ ቅዱስ በእኛ በፍጡራን ውስጥ ይኖራል። አንድ አምላክ በሶስት ቅርጽ ወይም form ማለት ነው። ይህ የክርስትና ጽንሰ ሐሳብ ነው። እናም ክርስትና አንድ አምላክ መኖሩን ይቀበላል። በታሪክም እንደሚታወቀው አምላክ የሰው ልጆችን ለማዳን ወይም ለመለወጥ ጣልቃ ገብቷል። የሁሉ ነገር ምንጭ እሱ ነው። ምግብ ይሰጠናል፣ በረከቱን ይለግሰናል። እናም የመጽሐፍ ቅዱስ አምላክ ወይም የክርስቲያኖች አምላክ አንድ ነው። አንድ አምላክ ነው። ራሱን ገልጾ ለኛ እንደ ፈጣሪነቱ አምላክ የሆነ፣ እንደ ክርስቶስ ኤማኑኤል ተብሎ ከኛ ጋር ያለ፣ በእኛ ውስጥ ሆኖ የሚያነጻን የሚቀድሰን፣ ክርስቶስ እንዳወጀው በእኛ ውስጥ ሆኖ እንደ መንፈስ ቅዱስ የሚኖር፣ በአጠቃላይ ያው አምላክ አንዱ አምላክ ራሱን በተለያየ form የገለጸ ነው። ስለዚህም አምላክ ዘላለማዊ፣ ወደር የሌለውና ከዚህ ምድራዊ ከሆነው እውነታ ውጪ የላቀ ነው። ሁሉም ሃይማኖቶች ፈጣሪ አንድ ልዩ የሆነ ዘላለማዊ ወደር የሌለው መሆኑን ይቀበላሉ። እኛ በሃይማኖቶች መካከል ውይይት የምናደርግ ሰዎች የምንኖረው በርካታ እምነቶችና በርካታ ባህሎች ባሉበት ዓለም እንደመሆኑ የሌሎችን ሃይማኖቶች አስተምህሮት እንቀበላለን፣ እናከብራለን። ይህም መታየት ያለበት ከ social ና ከባህል ጋር ተቀናጅቶ ነው። ስለዚህም ከሌሎች እምነቶች ጋር የምናደርገውን ውይይት በመቀጠል ስለ እነሱ፣ እነሱ ስለ እምነታቸው የሚሰጡትን፣ በተለይ ደግሞ የእምነታቸውን ኮድ በተሻለ ለማወቅ እንሞክራለን። መጀመሪያ እንደተገለጸው እምነትን አስመልክቶ ወይም አምልኮን አስመልክቶ አወዛጋቢ የሆኑ ነገሮች ይኖራሉ። ደንቡ እንዴት እንደሆነ ስናይና የሰው ልጆች በደስታ በፍስሐ እውነተኛ ዘላለማዊ ሕይወትን እንዴት ልንሰጣቸው እንችላለን የሚለውን ማሰብ አለብን። ፈጣሪ የሰው ልጆችን አንድ ለማድረግ በምድራችን ላይ ስላደረገው ጣልቃ ገብነት ትኩረት ማድረግ አለብን። የተለያዩ ሃይማኖቶችን፣ የተለያዩ ቅዱሳን መጻሕፍትን አስተምሮት መቀበል አለብን። ሰው ሆኖ የመጣው አምላክ ልዩና ለሰው ልጆች ክብርና ለወንዶችና ለሴቶችም እኩልነት እንዲሁም ለፍጡራኑ ሁሉ መሰረታዊ የሆነ መብትና ክብር የሰጠ ነው። የተለያዩ የእምነቱ ደንቦች ላይ በማተኮር ይህንን ዘላለማዊ ሕይወት እንድናካፍላቸው ያስፈልጋል። ወሳኙን እውነታ በመረዳት እያንዳንዳችን ዘላለማዊ ሕይወት በሚሰጠን ፈጣሪ ላይ ማተኮር አለብን። እምነት ስንል ከስነ ምግባሩና ከመንፈሳዊ ሞራላዊነቱ ይልቅ የሃይማኖቱ ቀኖና ላይ ማተኮር አለብን። ይህም እኛን አንድ በማድረግ የተዋበና በስምምነት እንዲሁም የተለያዩ እምነቶች ተቻችለን በአንድነት የምንኖርበትን የህይወት ጎዳና ይመራናል። አመሰግናለሁ።
Thank you, Father Gio Payapalli, for your response.
አባ ጂዮ ፔፔሊን ለሰጡን ምላሽ እናመሰግናለን። አሁን ዶክተር ዛኪር ናይክ የራሳቸውን መከራከሪያ መልስ ያቀርቡልናል። ዶክተር ዛኪር።
To the earlier speaker, Dr. Zakir Naik.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. Chairperson Dr. Muhammad, respected Swamiji, respected Father Gio, the learned speaker on the dais, my respected elders, and my dear brothers.
የተከበሩ ሊቀመንበር ዶክተር መሐመድ፣ የተከበሩ ስዋሚጂ፣ የተከበሩ አባጂዮ፣ የተከበራችሁ ውድ ወንድሞቼና እህቶቼ፣ በድጋሚ በክርስቶስ በሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ በተጠቀሰውና በሂብሩ ወይም በዕብራይስጥ ቋንቋ ሻሎም አለይኩም ማለትም ሰላም በእናንተ ላይ ይሁን፣ በአረብኛ ሙስሊሞች እንደምንለው አሰላሙ አለይኩም ሰላም በእናንተ ላይ ይሁን የሚለውን ሰላምታ አስቀድማለሁ። በስዋሚጂ እና በአባጂዮ የተጠቀሱ የተወሰኑ ነገሮች አሉ። ስዋሚጂ ሁሉም ሃይማኖቶች የሚያምኑት በአንድ አምላክ ነው ባሉት እስማማለሁ። በዚህ ሙሉ በሙሉ እስማማለሁ። ከመስማማት ባሻገርም ከተለያዩ ሃይማኖቶች የእምነት መጽሐፍቶች በተጨባጭ በመጥቀስ ሁሉም ሃይማኖቶች የሚያምኑት አንዱን አምላክ መሆኑን ማረጋገጥ እችላለሁ። እሱ ከ theory ነው የተናገረው። እኔ ደግሞ የሃይማኖቶች ንጽጽር ተማሪ በመሆኔ በተግባርም በተጨባጭ ማረጋገጥ እችላለሁ። ይህንንም አሁን ለክርክሩ መልስ እንድሰጥ በተሰጠኝ ደቂቃዎች ውስጥ አቀርባለሁ። ያሉንን ልዩነቶች መቀበል አለብን ባለውም ላይ እስማማለሁ። በተለያዩ ሃይማኖቶች መካከል ልዩነቶች አሉ። ይህን እቀበላለሁ። እዚህ በካራላ ያሉ ህዝቦች በልዩነቶቻቸው መካከል በሰላም ይኖራሉ ብሏል። ይህንን ማወቄ ጥሩ ነው። እኛም በትልቋ ከተማ በሙምባይ ውስጥ ያለነው በልዩነቶቻችን መካከል በሰላም እንኖራለን። ማለትም እኛ ቦምባይ ያለነው ልዩነቶች እንዳሉ እናውቃለን፣ ግን በልዩነቶቹ ላይ የግድ መስማማት የለብንም እንላለን። ልዩነቶች እንዳሉን መቀበል አለብን። በልዩነቶቻችን ላይ መጋጨት የለብንም፣ ግን በልዩነቶቹ ላይ መስማማት የለብንም። ለምሳሌ አንድ ሰው 2 ሲደመር 2 4 ነው ቢል እና ሌላው ሰው ደግሞ 2 ሲደመር 2 5 ነው ቢል እኛ ቦምቤ ያለነው ምንድን ነው የምናደርገው? በዚህ ጠብ አናነሳም። 2 ሲደመር 2 5 ነው ባልከው አልስማማም። እኔ ግብዝ አይደለሁም። ምን እለዋለሁ? 2 ሲደመር 2 4 ነው ብዬ አስረዳዋለሁ ሂሳብ ይማር ዘንድ። አየህ ወንድሜ፣ 2 ሲደመር 2 5 አይደለም። በዚህ የተሳሳተ ፍልስፍና የምታምን ከሆነ በንግድ ስራ ላይ ኪሳራ ሊያጋጥምህ ይችላል። ስለዚህም አንተ ባልከው 5 ነው በሚለው አልስማማም። ግን ደግሞ ይህን አስመልክቶ ልጣላህ ወይም አምባጓሮ ልፈጥር አልፈልግም እለዋለሁ። ካንተ ጋር በስምምነት እኖራለሁ፣ ግን ስህተትህን ላስተካክልህ እሞክራለሁ እለዋለሁ። ምክንያቱም ቁርአናችን በሱረቱል ኢስራ ምዕራፍ 17 ቁጥር 18 وقل جاء الحق وزهق الباطل إن الباطل كان زهوقا፣ እውነት መጣ ሐሰትም ተወገደ፣ እነሆ ሐሰት ተወጋጅ ነውና ይላል። ስዋሚጂ ሁሉም ሃይማኖቶች በአንድ አምላክ ነው የሚያምኑት ባሉትና በንግግሬ በተጨባጭ ባረጋገጥኩት እስማማለሁ። ልዩነቶች አሉን፣ ግን በልዩነቶቻችን ላይ የግድ መስማማት የለብንም። ልዩነቱን መቀበል አለብን። አብረን በፍቅር በስምምነት መኖርም እንችላለን። ነገር ግን ስህተት ላይ ያለን አንድ ሰው የማስተካከል ኃላፊነት ደግሞ አለብን። ስዋሚጂ እንዳሉት ሁሉም ሰው ሃይማኖቱን የመምረጥ ነጻነት ሊሰጠው ይገባል ብለዋል። በዚህ ሙሉ በሙሉ እስማማለሁ። የጠቀሱት የቁርአንን አንቀጽ ነው። ከሱረቱል በቀራ ምዕራፍ 2 ቁጥር 256 لا إكراه في الدين፣ በሃይማኖት ማስገደድ የለም የሚለውን የቁርአን አንቀጽ ነው። የቁርአኑ አረፍተ ነገር ማብቂያ ግን አይደለም። እዚህ ጋር አይደለም የሚያበቃው። በመቀጠል ቀጥተኛው ጎዳና ከጠማማው በሚገባ ተገልጧል። በጣጉት የካደና በአላህ ያመነ የማይበጠስ ጠንካራ ገመድን ጨብጧል። አላህ ሰሚም አዋቂም ነው ይላል። እኔ ለሌሎች ሰዎች ስነግራቸው በሃይማኖት ማስገደድ የለም እላቸዋለሁ። አንድን ሰው መሳሪያ ደግኖ በኃይል ሃይማኖቱን ማስቀየር ጥቅም የሌለው ነገር ነው። ያ ሃይማኖት አይደለም። ነገር ግን እውነት ከሐሰት ወይም ቀጥተኛው ጎዳና ከጠማማው ፍኖት በሚገባ ተገልጿል ይላል ቁርአን። እውነቱን ካልተቀበለው ወይም ካልተከተለው ቁርአናችን በሱረቱል ካፊሩን ምዕራፍ 109 ላይ እንደሚለው መሐመድ ሆይ ለከሃዲያን በላቸው፣ እናንተ ከሃዲያን ሆይ ያንን የምታመልኩትን ጣዖት አላመልክም፣ እናንተም እኔ የማመልከውን እውነተኛ አምላክ አምላኪዎች አይደላችሁም፣ እኔም እናንተ ያመለካችሁትን አምላኪ አይደለሁም፣ እናንተም እኔ የማመልከውን እውነተኛ አምላክ አምላኪዎች አይደላችሁም፣ እናንተም የራሳችሁ ሃይማኖት አላችሁ፣ እኔም የራሴ ሃይማኖት አለኝ በላቸው ይላል። لكم دينكم ولي دين፣ እኔም የራሴ እናንተም የራሳችሁ አላችሁ ይላል። ግን መጀመሪያ እውነቱን ማቅረብ አለብን። ምክንያቱም እውነቱን ያለመቀበሉ ነገር የሚከሰተው ወይም የሚመጣው መጀመሪያ እውነቱን ካቀረብን ወይም እውነቱ ከተገለጸ በኋላ ነው። እናም እኔ ሐቀኛ ሰው እንደመሆኔ ማድረግ ያለብኝ እውነቱን ማቅረብ ነው። ማንንም ሰው ማስገደድ አልችልም። ልዩነቶች እንዳለን እናምናለን። ሁሉም ሰው የመረጠውን መንገድ የመከተል መብት እንዳለውም እናምናለን። አባ በትክክል እንደተናገሩት ሃይማኖት ግላዊ የሆነ ነገር ነው ብለዋል። እኔም በዚህ እስማማለሁ። ሌሎች አንዳንድ ሰዎችም አሉ እምነት ግላዊ የሆነ ነገር ነው የሚሉ፣ በሌሎች ሰዎች ጉዳይ ጣልቃ መግባት የለበትም የሚሉ። እኔ ግን እምነትን አስመልክቶ በሌሎች ሰዎች ጉዳይ ጣልቃ መግባት የእያንዳንዱ ሙስሊም ግዴታ ነው እላለሁ። የእያንዳንዱ ሙስሊም ግዴታ ነው። ለምን ቢባል እውነቱን ማቅረብ አለብን። ለምሳሌ ከቤተሰባችሁ ጋር ለሽርሽር ሄዳችሁ እንበል። ከሚስታችሁ ጋር እየተጨዋወታችሁ እያላችሁ ትንሽ ልጃችሁ እድሜው 3 እንኳ የማይሞላው እናንተ እየተጫወታችሁ እያለ ሹልክ ብሎ ካጠገባችሁ ሄደ እንበል። ከዚያም ወደ ገደል አፋፍ ደረሰ። እናንተ በባነናችሁ ጊዜ ልጁ ገደሉ አፋፍ ላይ ደርሷል፣ ርቆ ሄዷል። እናንተ ብትጣሩ እንኳን የማይሰማበት ርቀት ከእይታችሁም ርቋል። እዛው አካባቢ በእድሜ ጠና ያለ ሰው ከገደሉ አፋፍ ላይ ሆኖ አካባቢውን ትዕይንት እያየ ያደንቃል። ልጃችሁ ወደ ሰውየው በጣም ተጠግቶ አልፎት በገደሉ አፋፍ ላይ ሊወድቅ ይደርሳል። ሰውየው ልጁን አይቶ ዝም ይለዋል። ከጥቂት ሰከንዶች በኋላ ልጃችሁ ከገደሉ አፋፍ ላይ ይወድቃል። እኔ የምጠይቃችሁ እናንተ የዛ ልጅ ወላጆች ብትሆኑ ያንን ሰውዬ አትወቅሱትም? ተጠያቂ አታደርጉትም? አየህ፣ ይሄ ልጅ ምንም የማያውቅ ሕፃን ነው። ከገደሉ አፋፍ ላይ ቢወድቅ እንደሚሞት አያውቅም። ይህ በእድሜ ጠና ያለ ሰው በቀላሉ እጁን ሰንዝሮ ብቻ ልጁን ሊያድነው ይችል ነበር ያለምንም ድካም ብላችሁ ያንን ሰውዬ አትወቅሱትም ነበር? በእርግጥ ትወቅሱት ነበር። ምክንያታዊ ሆነን ስናየው ሰውየው ልጁን አልገፋውም፣ ልጁንም ዝለል ብሎ አላለውም። እሱ ያለው እኔን አይመለከተኝም፣ የኔ ስራ አይደለም ነው። በኢስላም አንድ ሰው የተሳሳተ ነገር ሲሰራ ካያችሁ የእያንዳንዱ ሙስሊም ግዴታ ያንን ሰው ወደ ትክክለኛው ነገር ማመላከት ነው። ክርስቶስ አለይሂ ሰላም እውነትን ፈልግ፣ እውነት ነፃ ያወጣሃል ብሏል። መጽሐፉ የሚለው ይህንን ነው። እስኪ በተለያዩ ሃይማኖቶች ውስጥ ስላለው የፈጣሪ እሳቤ እናስተንትን። የጋራ የሆነ መተሳሰብ እናዳብር ዘንድ ስዋሚ እንዳሉት ንግግሬን ስጀምር ከሱረቱል አል ኢምራን ምዕራፍ 3 ቁጥር 64 ላይ እናንተ ያመናችሁ ሰዎች ሆይ በእናንተና በእኛ መካከል ትክክለኛ ወደ ሆነች ቃል ነው። እሷም ምንድናት? አላህ ነዕቡድ ኢለላህ፣ አላህን እንጂ ሌላ ላንገዛ በላቸው። ወላ የተኺዝ ባዕዱና ባዕደን አርባበን ሚን ዱኒላህ፣ ከፊላችን ከፊሉን አማልክት አድርጎ ላይዝ ነው በላቸው። ፈኢን ተወለው፣ እምቢ ካሉ፣ ፈቁል እሽሀዱ ቢአና ሙስሊሙን፣ እኛ ራሳችንን ለፈጣሪ ትእዛዝ ያስገዛን ሙስሊሞች መሆናችንን መስክሩ በላቸው በሚለው የቁርአን አረፍተ ነገር ነው። ይህ የቁርአን አንቀጽ ሙስሊም ካልሆኑ ሰዎች ጋር ለመነጋገር የሚያስችለንን መክፈቻ ቁልፍ የያዘ ነው። ተዓለው ኢላ ከሊመቲን በይነና ወበይነኩም፣ በእኛና በእናንተ መካከል የጋራ ወደ ሆነች ቃል ኑ ይላል። የመጀመሪያው ቃል ምንድነው? አላህ ነዕቡደ ኢለላህ፣ አላህን እንጂ ሌላ ላንገዛ፣ ወላ ኑሽሪከ ቢሂ ሸይአን፣ በሱ ላይ ምንንም ላናጋራ የሚለው ነው። አባ በትክክል እንዳሉት በአይሁድ በክርስትናና በእስልምና ሃይማኖቶች ውስጥ የጋራ የሆኑ ብዙ ነገሮች አሉ ብለዋል። ፈጣሪንም ጭምር አስመልክቶ ያለው እሳቤ አንድ አይነት ነው። በብሉይ ኪዳን ውስጥ ሙሳ አለይሂ ሰላም ከትእዛዝ የመጀመሪያው የቱ ነው ተብሎ ሲጠየቅ ሙሳ አለይሂ ሰላም እንዳሉት በኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ
Deuteronomy chapter number 6, verse number 4. Shema Israelo, Adonai Eloheinu Adonai Echad. Father may be knowing, it's a Hebrew quotation. That means
እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ነበር ያሉት። የዕብራይስጥን መጽሐፍ ቅዱስን የጠቀስኩላችሁ አባም ያውቃሉ ብዬ ገምታለሁ። በመቀጠልም በኦሪት ዘዳግም ምዕራፍ 5 ቁጥር 7 እና 8 ላይ ከኔ በቀር ሌሎች አማልክት አይሆኑልህ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ላይ ካለው የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ ይልና ቀጥሎም እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና አትስገድላቸው፣ አታምልካቸውም ይላል። ተመሳሳይ መልእክት በኦሪት ዘጸአት ምዕራፍ 20 ከቁጥር 2 እስከ 5 ድረስ እግዚአብሔር አምላክ እኔ ነኝ፣ ከኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ይላል። በአይሁድ እምነት ያለው የፈጣሪ እሳቤ ይህንን ይመስላል። ብሉይ ኪዳን ውስጥ ስታነቡ የምታገኙት ይህንን ነው። የጣዖት መቅረጽም ሆነ ጣዖት ማምለክ የተከለከለ ነው። ይህንን ያለው ማን ነው? የብሉይ ኪዳን መጽሐፍ ቅዱስ ነው። በክርስትና ያለውን የፈጣሪ እሳቤ ስናይ ጥቂት ነጥቦችን ለሙስሊሞችም ሆነ ለክርስቲያን ወንድሞቼ ግልጽ ማድረግ እፈልጋለሁ። ኢስላም ከክርስትና ውጪ ያለ በክርስቶስ ማመንን ግዴታ ያደረገ ብቸኛው ሃይማኖት መሆኑን ነው። አንድ ሙስሊም ሙስሊም አይባልም በክርስቶስ እስካላመነ ድረስ። እኛ ሙስሊሞች ክርስቶስ አለይሂ ሰላም ከታላላቅ የፈጣሪ መልእክተኞች አንዱ እንደሆነ እናምናለን። በተአምራዊ መንገድ ያለ ወንድ ጣልቃ ገብነት እንደተወለደም እናምናለን። ይህን አብዛኛዎቹ የዛሬው ዘመነኛ ክርስቲያኖች እንኳ አያምኑበትም። በፈጣሪ ፍቃድ ሙት ማስነሳቱን እናምናለን። ለምጻምና አይነ ስውር ሆነው የተወለዱትን በፈጣሪ ፍቃድ እንደፈወሳቸው እናምናለን። እስከዚህ ድረስ አብረን እንጓዛለን። ግን የምንለያይበትን ቦታ አለን። በርካታ ክርስቲያኖች አባ እንዳሉት እሳቸውም ቢሆኑ የሚያምኑበት ነው፣ ክርስቶስ አምላክ ነኝ ብለዋል ይላሉ። እኔ የመጽሐፍ ቅዱስም ሆነ የቬዳስ እንዲሁም የቁርአን ተማሪ ነኝ። በመጽሐፍ ቅዱስ ውስጥ ራሱ ክርስቶስ ከራሱ አንደበት የወጣና በማያሻማ መልኩ የተናገረው እኔ አምላክ ነኝ አምልኩኝ ያለበት አንድም አረፍተ ነገር የለም። አንድም አረፍተ ነገር የለም። ይህን አባባሌን ደግመዋለሁ። በመላው መጽሐፍ ቅዱስ ውስጥ በማያሻማ መልኩ የተቀመጠና ከራሱ ከክርስቶስ አንደበት የወጣ እኔ አምላክ ነኝ ወይም አምልኩኝ ያለበት አንድም አረፍተ ነገር የለም። እኔ የመጽሐፍ ቅዱስ ተማሪ ነኝ። ለአባም የማቀርብላቸው ክርክር አይደለም፣ ይህን አውቃለሁ። ግን በመጽሐፍ ቅዱስ ውስጥ አንድ አረፍተ ነገር ካለና ክርስቶስ ራሱ በማያሻማ መልኩ እኔ አምላክ ነኝ አምልኩኝ ያለበት ቦታ ካለ እንዲያሳዩኝ እጠይቃለሁ። ይህን ካሳዩኝ እኔ ዛሬውኑ እዚሁ የክርስትና ሃይማኖትን ለመቀበል ዝግጁ ነኝ። እኔ ሌሎች ሙስሊሞች ወክዬ አይደለም የምናገረው። ይህን የምለው እኔ የመጽሐፍ ቅዱስ ተማሪ ስለሆንኩኝ ያልኩት ለራሴ ነው። ስዋሚጂ ሁላችንም በአንድ አምላክ ነው የምናምነው፣ በመተሳሰብ በጋራ መኖር አለብን እንዳሉት በአንድ ፈጣሪ ማመናችን እንዴት ሊረጋገጥ ይችላል? የእምነት መጽሐፎቻችንን ሳንፈትሽ ሳናስተነትን ጥቂት የመጽሐፍ ቅዱስ አረፍተ ነገሮች ክርስቲያኖች በተለየ መልኩ የተረዷቸውና ክርስቶስ መለኮታዊነቱን አውጆበታል የሚሉት አለ። ግን አባ ግልጽ ያለ አንድ የመጽሐፍ ቅዱስ አረፍተ ነገር ካሳዩኝ ዛሬውኑ የክርስትና ሃይማኖትን ለመቀበል ዝግጁ ነኝ። አባ እንዳሉት በብሉይ ኪዳን ውስጥ ያለውና በአዲስ ኪዳን ውስጥ ያለው የፈጣሪ እሳቤ የተለያየ ነው ብለዋል። አባ ክርስቶስ በተናገረው ይስማማሉ ብዬ ገምታለሁ። በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 5 ከቁጥር 17 እስከ 20 እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ ይላል። እንግዲህ ከነዚህ ከሁሉ ካነሱ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። ይህ ማለት በብሉይ ኪዳን ውስጥ ያሉትን ሕግጋትና ትእዛዛት ማለት ነው። ይህን የሚጥስ እርሱ በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል ይላል። በዚሁ ምዕራፍ በዚሁ ቁጥር ቀጥሎም እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም። ይህን ያለው ማን ነው? ክርስቶስ አለይሂ ሰላም ነው። ከምርጥ የፈጣሪ መልእክተኞች አንዱ ነው። ከትእዛዛቱ የመጀመሪያው የቱ ነው ተብሎ ተጠይቆ ነበር። ሙሳ አለይሂ ሰላም የመለሱትንና ቀደም ብዬ የጠቀስኩትን የሙሴን ንግግር ቃል በቃል በመድገም በማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ሸማ ኢዝራኢሉ ማለትም እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። እኛም በቁርአናችን ቁል ሁወላሁ አሐድ በል እሱ አላህ አንድ ነው እንደምንለው በብሉይ ኪዳን መጽሐፍ ማመን አለባችሁ። አለበለዚያ እንደ ክርስቶስ አባባል መንግስተ ሰማያት አትገቡም። አንድንም ሕግ መሻር አትችሉም። የብሉይ ኪዳን መጽሐፍ ፈጣሪን በምንም ነገር መመሰል አትችሉም። የፈጣሪን ምስል የሚሰራ ማንም ሰው መጽሐፍ ቅዱስን እየተከተለ አይደለም። በቁርአን ውስጥም ተመሳሳይ ነገር ተጠቅሷል። በሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ አላህ የመርየም ልጅ አልመሲህ ኢሳ ነው ያሉ በእርግጥ ካዱ። አልመሲህ የእስራኤል ልጆች ሆይ ጌታዬንና ጌታችሁን በብቸኝነት አምልኩ። እነሆ በአላህ የሚያጋራ አላህ ገነትን እርም አድርጎበታል፣ መኖሪያው እሳት ነው፣ በዳዮችም ረዳቶች የሏቸውም ብሏል። ክርስቶስ አለይሂ ሰላም በፍጹም አምልኩኝ አላለም። አባ እንዳሉት በስላሴዎች ጽንሰ ሐሳብ እናምናለን ብለዋል። እኔ እንደምስማማው ቤተክርስቲያን በአብ በወልድ በመንፈስ ቅዱስ ማለትም አብ አንድ አካል፣ ወልድም አንድ አካል ነው፣ መንፈስ ቅዱስም ሌላ አካል ነው። ግን እነዚህ ሶስቱ በአንድነት አንድም ሶስትም ናቸው ይላሉ። ይህ የስላሴዎች ጽንሰ ሐሳብ ትንሽ ያስቸግራል። ግን ሙሉ መጽሐፍ ቅዱስ ብታነቡት ይህ ስላሴዎች የሚለውን ቃል አታገኙትም። እዚህ ቁርአን ውስጥ ግን ስላሴዎች የሚል ቃል ይገኛል። መጽሐፍ ቅዱስ ውስጥ ግን የለም። ቁርአን ውስጥ ግን አለ። ቁርአን በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ሶስት ነው አትበሉ ይላል። ኢንተሁ ኸይሩን ለኩም ማለትም ብትተው ወይም ብትታቀቡ ለእናንተ መልካም ነው ይላል። የእናንተም የእኛም አምላክ አንድ ነው ይላል። እናም ሙስሊሞች ሁላችንም ይህንን ግልጽ የማድረግ ኃላፊነት አለብን። ለክርክር እንዳልመጣሁ አውቃለሁ። ግን አንድ ሰው ምርጡ የፈጣሪ መልእክተኛ የሆኑት ክርስቶስ አለይሂ ሰላም ላይ የተሳሳተ ነገር ካቀረበ ያንን አስተካክለዋለሁ። ምክንያቱም ቁርአን አምላክ ነኝ አላለም ይለናል። መጽሐፍ ቅዱስንም ብታነቡት ክርስቶስ አለይሂ ሰላም የትም ቦታ አምላክ ነኝ አምልኩኝ አላለም። እንደውም በዮሐንስ ወንጌል ምዕራፍ 14 ቁጥር 28 አባቴ ከኔ ይበልጣል ብሏል። በዮሐንስ ወንጌል ምዕራፍ 10 ቁጥር 29 አባቴ ከሁሉ ይበልጣል ብሏል። በዮሐንስ ወንጌል ምዕራፍ 5 ቁጥር 30 በራሴ ምንም ላደርግ አይቻለኝም ብሏል። በሉቃስ ወንጌል ምዕራፍ 11 ቁጥር 20 እኔ ግን በእግዚአብሔር ጣት አጋንንትን የማውጣ ከሆንኩ ይላል። በፍጹም አምላክ ነኝ አምልኩኝ አላለም። እሱ ያለው የፈጣሪ መልእክተኛ ነኝ ነው ያለው። እኔ እንዲቀበሉኝ እያስገደድኩ አይደለም። ማንም የክርስትና እምነት ተከታይን እያስገደድኩ አይደለም። የመጽሐፍ ቅዱስም የቁርአን ተማሪ እንደመሆኔ መጠን እውነቱን እየገለጽኩኝ ብቻ ነው ያለሁት። ከዚያ ውጪ لا إكراه في الدين በሃይማኖት ማስገደድ የለም ይለናል ቁርአን። ጠማማው ጎዳና ወይም እውነቱ ከስህተተኛው በግልጽ የተለየ ነው። ሙስሊም የሚለው ቃል ትርጉም ምንድን ነው? ሙስሊም ማለት ራሱን ለፈጣሪ ትእዛዝ ወይንም ቃል አሳልፎ የሰጠ ማለት ነው። እኔ ራሴን ለፈጣሪ ትእዛዝ አሳልፌ ሰጥቻለሁ። እኔ ሙስሊም ነኝ። ንግግሬን ከቁርአናችን ከሱረቱ ነህል ምዕራፍ 16 ቁጥር 125 ላይ ባለውና ኡድዑ ኢላ ሰቢሊ ረቢከ ቢልሕክማ ወልመውዒዘቲል ሐሰና፣ ወደ ጌታ መንገድ በብልሃትና በመልካም ግሳጼ በለዘብታ ቃል ጥራ፣ በዚያችም እርሷ መልካም በሆነች ዘዴ ተከራከራቸው ይላል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።
Thank you.
አሁን የዝግጅቱን ሶስተኛ ክፍል እንቀጥላለን። ያም ጋዜጠኞችና አድማጮች ጥያቄ በመጠየቅ የሚሳተፉበት ክፍለ ጊዜ ነው። እዚህ ሁለት ምሁራን አብረውን አሉ። አንደኛው ከኔ ቀጥሎ የተቀመጡት የተከበሩ አባ ጂዮ ፓያፔሊ የናያጆቲ Renewal Center ዳይሬክተር ናቸው። በስተቀኝ መጨረሻ ላይ ደግሞ ዶክተር ዛኪር ናይክ የ Islamic Research Foundation ፕሬዝዳንት ይገኛሉ። በጥያቄና መልሱ ባለችን አጭር ደቂቃ የበለጠ ተጠቃሚ እንድንሆን ልንከተለው የሚገባውን ደንብ አሳውቃችኋለሁ።
የመጀመሪያው ደንብ የፕሬስ ሰዎች ጥያቄ መጠየቅ ቅድሚያ ዕድል ይሰጣቸዋል። እነሱ ለብዙሃን በቅንነት እውነቱን እየዘገቡ የሚያቀርቡ በመሆናቸው ቅድሚያ ይሰጣቸዋል። ጥያቄ መጠየቅ ከፈለጉ ሰልፍ በመያዝ ማንነታቸውን በመግለጽ አስተናጋጆቹ ቅድሚያ እንዲሰጧቸው ማድረግ ይችላሉ። የሚቀርበው ጥያቄ በርዕሱ ላይ ያተኮረ መሆን ይኖርበታል። ሃይማኖት በትክክለኛው ገጽታ ወይም በሃይማኖቶች ውስጥ ስላለው የፈጣሪ እሳቤ ላይ ብቻ ማተኮር አለበት። ከርዕሱ ጋር ያልተዛመደ ጥያቄ አይስተናገድም። ጥያቄው ከሁለቱ ተናጋሪዎች ለየትኛው እንደሆነ እንድትገልጹ ትለመናላችሁ። ጥያቄያችሁ እጥር ምጥን ያለና በእንግሊዝኛ ቋንቋ እንዲሆን ያስፈልጋል። ምናልባት እንግሊዝኛ ቋንቋ የማትችሉ አንዳንድ ካላችሁ ልንፈቅድላችሁ እንችላለን። ወንድም አይመን አክበር ይተረጉምልናል። ይህ የጥያቄና መልስ ክፍለ ጊዜ እንጂ የትምህርት ወይም የውይይት ጊዜ አይደለም። ይህን እንድታስታውሱ ይሁን። በአንድ ጊዜ አንድ ጥያቄ ብቻ ጠይቁ። ተጨማሪ ጥያቄ ካላችሁ ከሰልፉ በስተኋላ ሄዳችሁ ሁለተኛ ወረፋ እስኪደርሳችሁ መጠበቅ አለባችሁ። ለጥያቄና መልሱ ክፍለ ጊዜ ሶስት ማይክሮፎኖች ተዘጋጅተዋል። ሁለቱ እዚህ ፊት ለፊት በግራና በቀኝ፣ አንድ ባልኮኒው ላይ ለሴቶች። ጥያቄ መጠየቅ ከፈለጋችሁ በየመነጋገሪያዎቹ ኋላ መሰለፍ ትችላላችሁ። መናገር የምትችሉት መነጋገሪያው በአስተናጋጆቹ አማካይነት ሲሰጣችሁ ብቻ ነው። የመጀመሪያውን ጥያቄ ከሴቶች በኩል እንጀምራለን። ከዚያም በስተቀኝ ካለህ ወንድሜ፣ ከዛም በስተግራ እያልን እንቀጥላለን። ጊዜያችንን ለመቆጠብ ካለን ፍላጎት የተነሳ ያለንን የጥያቄና መልስ ክፍለ ጊዜ ሰዓትን በሚገባ ለመጠቀም ይቻል ዘንድ አግባብነት የሌላቸው ጥያቄዎችን ያለመፍቀድ መብታችን የተጠበቀና የመጨረሻው ይሆናል። ከተናጋሪዎቹ አግባብና ደረጃውን የጠበቀ መልስ ለማግኘት ያስችላችሁ ዘንድ ስማችሁንና ሙያችሁን ከጥያቄው በፊት እንድታስቀድሙ ትለመናላችሁ። የመጀመሪያውን ጥያቄ ከሴቶች በኩል እንጀምራለን። በጎ ፈቃደኞች በየመነጋገሪያው ጋር ሆናችሁ በአግባቡ እንዲስተናገዱ እንድታደርጉ ጠይቃለሁ። ጥያቄ መጠየቅ የሚፈልጉ በመነጋገሪያው አካባቢ ሲቀርቡ በጎ ፈቃደኞች እጃችሁን በማውጣት እንድታሳዩኝ እጠይቃለሁ። እላይ ባልኮኒ ያላችሁት መሰለፋችሁ ላይታየን ስለሚችልና እዛ ላይ አንድ መነጋገሪያ ስላለን ሴቶች ጥያቄዎች ሲዘጋጁ እጃችሁን በማውጣት አመልክቱኝ። ከላይ እንጀምርና ከዚያም በስተቀኜ ከዚያም በስተግራ እያልን እንቀጥላለን። ተራችሁ ሲደርስ እጃችሁን በማውጣት አመልክቱኝ። ጥያቄው ለማን እንደሆነ ገልጻችሁ አቅርቡ። የመጀመሪያውን ጥያቄ ከሴቶች በኩል።
May we have the next question, please?
አሰላሙ አለይኩም። ጥያቄ ለአባ ነው። ክርስቶስ መለኮታዊ ስልጣን አለው ብለዋል። ዶክተር ዛኪር ደግሞ እንደዛ የሚል ነገር በመጽሐፍ ቅዱስ ውስጥ የለም ብለዋል። እና ይህንን እንዴት ያረጋግጡልናል? እንዴትስ ዶክተር ዛኪር መሳሳቱን አረጋግጠው ክርስቲያን ሊያደርጉት ይችላሉ?
ይህ የሰዋሰው ጥያቄ ነው። መጽሐፍ ቅዱስን እንዴት እንተንትነው የሚል። መጽሐፍ ቅዱስ የተጻፈው በ100 ዓመታት ጊዜ ውስጥ ነው። በመጀመሪያ የነበረው በቃል የተላለፈው መልእክት ነበር። ይህ በቃል የተላለፈው ነገር በጽሑፍ የተቀመጠው በስተኋላ ላይ ነው። ከክርስቶስ ልደት በፊት ከ1000 እስከ 800 ዓመተ ምህረት ባለው ጊዜ ውስጥ ያለውን ክስተት የያዘና የተጻፈ ነው ይህ መጽሐፍ ቅዱስ። ክርስትና ከክርስቶስ ሞትና እርገት በኋላ በነበረበት ለጋ ዕድሜው ላይ የክርስቶስ ተከታዮች ወይም ሐዋርያቶች በክርስቶስ ያምኑ ነበር። ኢየሱስ የፈጣሪ ልጅና መለኮታዊ ስልጣን ያለው አምላክ እንዲሁም የሰው ልጅ እንደሆነም ይሰብኩ ነበር። እናም የተለያዩ መገለጫ ይሰጠው ነበር። በስተኋላ ላይ የወንጌል ጸሐፊዎች፣ ወንጌል ሰባኪዎች የክርስቶስን አስተምሮት ያውጁ ጀመር። እናም ማቴዎስ፣ ማርቆስ፣ ሉቃስና የዮሐንስ አራቱ ወንጌሎችን ጻፏቸው። ሌሎች የእሱ ሐዋርያቶች ወይም ተከታዮችም ደብዳቤዎች የሚባሉ ክፍሎችን የያዙና ሌላውን የመጽሐፍ ቅዱስ ክፍል ጻፉ። ለተለያዩና በዛን ወቅት ለነበሩ የክርስቲያን ክፍሎች የተጻፉ ደብዳቤዎች ነበሩ። ስለዚህ በመጀመሪያ ያለን የክርስቶስ የአምላካችን የተከበረው መሲህ የሆነው የእሱን አስተምሮ ሲሆን ከዚያም ለጥቆ ያለው ሌላው የመጽሐፉ ክፍል የክርስቶስን ሌሎች አስተምሮቶች የያዘ ነው። የክርስቶስ አስተምሮቶችን ከያዘው ክፍል ውስጥ የዮሐንስ ወንጌልን ብቻ ነጥለን እንይ። የዮሐንስ ወንጌል በመጨረሻ የተጻፈው ወንጌል ሲሆን የተጻፈውም ከክርስቶስ ሞትና ትንሣኤ በኋላ ከ150 እስከ 200 ዓመታት ባሉት ጊዜያት ውስጥ ነው የተጻፈው። የዮሐንስ ወንጌል ጠለቅ ያለና የክርስቶስን መለኮታዊነት የሚገልጽ የስነ መለኮት ጽንሰ ሐሳቦችን እንዲሁም ሰውነቱንም የሚገልጽ ክፍሎች የያዘ ነው። በወንጌል ጽሑፎች ውስጥ እኔ ብሎ የሚጀምርበት አረፍተ ነገሮች አሉ። እኔ ሕይወትም ትንሣኤም ነኝ፣ እኔ የዓለም ብርሃን ነኝ የሚሉ እኔ ብሎ የሚጀምርባቸው ስለ ራሱ የሚናገራቸው ሰባት አረፍተ ነገሮች አሉ።
እኔ ብሎ የሚጀምሩ አረፍተ ነገሮች በብሉይ ኪዳን ውስጥም ይሁን በአዲስ ኪዳን መጽሐፍ ቅዱስ ውስጥ ፈጣሪን የሚያመለክቱ ናቸው። ሙሳ የአላህ ስም ወይም የፈጣሪን ስም ሲጠይቅ ፈጣሪ ያህዌ ብሎ መለሰለት። ያህዌ ማለት እኔ አምላክ ነኝ ማለት ነው። እኔ ነኝ ማለት ነው። ስለዚህም በዮሐንስ ወንጌል ክርስቶስ እኔ ብሎ አረጋግጧል። እኔ ማለትም ፈጣሪ ብርሃን ነው። የሕይወት እንጀራ ነኝ። በሩ እኔ ነኝ። ትንሣኤ እኔ ነኝ። እኔ መንገድም እውነትም ሕይወትም ነኝ ብሏል። ስለዚህ ከክርስቶስ አስተምሮት በቀጥታ የተገኘው እኔ ተብሎ የሚጀምረው ቃል የእሱን መለኮታዊነት የሚያመለክት ነው። እንዲሁም ክርስቶስ የሰራቸው ተአምራቶች በመለኮታዊ ስልጣኑ የተሰሩ ናቸው። እነዚህን በወንጌሎች ውስጥ አንብበን አሳልፈናል። ከዚህ በተረፈ የእስራኤል ሕዝቦች መሲህ ይጠብቁ ስለነበር በብሉይ ኪዳን መጻሕፍትን ብታገላብጡ ታገኙታላችሁ። በተውራት ወይም በኦሪት ውስጥ ማለት ነው። የእስራኤል ሕዝቦች መሲህ ይጠብቁ ነበር። የሚላከው መሳያ በፈጣሪ የሚላከው አዳኝ ይሆናል ብለው ይጠብቁ ነበር። በወንጌል ውስጥ በዮሐንስ ወንጌል ምዕራፍ 16 ፈጣሪ ብቸኛ አንድያ ልጁን ላከው የሰው ልጆችን ያድን ወይም ነፃ ያወጣ ዘንድ ይላል፣ ከፍቅሩና ከርኅራኄው የተነሳ። ስለዚህም ከክርስቶስ ተአምራዊ ስራዎች በመነሳት የእምነታችን መሰረት የሆነውንና ክርስቶስ የፈጣሪ ልጅ ፍጹም ሰው እንዲሁም ፍጹም አምላክ ነው የሚለውን መሰረታዊ እምነት አጸደቅን። ለእህቴ ይሄ መልስ የሚሆን ይመስለኛል።
May we have the next question from the brother on the right?
Please excuse me, Chairperson.
ይቅርታ ሊቀመንበር፣ ከአባ መልስ በመነሳት ጥቂት ማለት የምፈልገው አለኝ። ያሉት ትክክል ከሆነ ክርስትናን መቀበል ስላለብኝ። አባ ሁለት ጥቅሶችን ጠቅሰዋል። ከመጽሐፍ ቅዱስ ከዮሐንስ ወንጌል በትክክል እንዳስቀመጡት የዮሐንስ ወንጌል በብዙ ቦታዎች ላይ ክርስቶስ እኔ እያለ የሚናገራቸው አረፍተ ነገሮች አሉ። በዛ እስማማለሁ። አባ ጥቅሱን በቁጥር የቱ ጋር እንደሆነ አልጠቀሱትም። እኔ ግን እጠቅሰዋለሁኝ። ዮሐንስ ወንጌል 14:6 ላይ እኔ መንገድ እውነትና ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። አባ የጠቀሱትም ጥቅስ ቦታው ይሄ ነው። ሌሎችም በርካታ ጥቅሶችን ጠቅሰዋል። ሌላ ጥቅስ ላይ ክርስቶስ በዮሐንስ ወንጌል ላይ እኔና አብ አንድ ነን ብሏል። በዮሐንስ ወንጌል ምዕራፍ 17 ቁጥር 20 ላይ፣ ምዕራፍ 17 ቁጥር 20 ላይ አይደለም፣ ምዕራፍ 10 ቁጥር 30 ላይ ነው። መጽሐፍ ቅዱስ እዚህ አለ፣ መመልከት ይችላሉ። እኔና አብ አንድ ነን የሚለው ጥቅስ ያለው በዮሐንስ ወንጌል 17:20 ላይ አይደለም። በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ነው። አባ ማረጋገጥ ይችላሉ። ይሄው አይቼ መጥቀስ እችላለሁ። ምዕራፍ 17። አዎ እርግጠኛ ነኝ ይችላሉ። ይመልከቱት። እኔ ያለኝን ሐሳብ እቀጥላለሁ። እባካችሁ ጸጥታ፣ እባካችሁ።
Father, please read Gospel of John chapter 10 verse number 30.
አባ ምዕራፍ 10 ቁጥር 30ን ይክፈቱት። እኔና አባቴ አንድ ነን የሚለው ጥቅስ ያለው በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ነው።
I am quoting chapter 17.
እኔ የጠቀስኩት ምዕራፍ 17 ቁጥር 20 እና 21 ላይ ያለውን ነው። በእኔ ስለሚያምኑ እንጂ ስለ እነዚህ ብቻ አልለምንህም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንደሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ። አባ እርሶ ያሉት እኔና አብ አንድ ነን ብሏል ነው። እኔ ደግሞ ይህ ጥቅስ ያለው በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ነው። እሱ ቦታ ላይ ይክፈቱትና ያንብቡት እባክዎ። እዛ ላይ ይገኛል። እርሶ የጠቀሱት ብዙ ነው።
Chapter 10 verse 30. Can you open it, Father, and read it for the people?
ይቅርታ ምን አልከኝ? ምዕራፍ 10 ቁጥር 30ን ይክፈቱት። ክርስቶስ እኔና አብ አንድ ነን ብሏል ብለዋል። ይህ አረፍተ ነገር ቃል በቃል የሚገኘው ደግሞ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ነው። ቦታው ላይ መክፈት ይችላሉ። ከፍተው ለሕዝቡ አንብቡለት። እኔ ያልኩትን አንብቤዋለሁ። ያለው ምዕራፍ 17 ላይ ነው። አባ ፕሮግራሙ ተቀርጿል። እርሱ ያሉት ክርስቶስ እኔና አብ አንድ ነን ብሏል ነው። ያ አረፍተ ነገር በዮሐንስ ወንጌል ምዕራፍ 17 ቁጥር 23 ላይ አይገኝም። የዮሐንስ ወንጌል ምዕራፍ 10 ቁጥር 30ን ይክፈቱት። ዮሐንስ ወንጌል ምዕራፍ 10 ቁጥር ስንት? 30። 30። እኔና አብ አንድ ነን። አዎ የተጠቀሰው አረፍተ ነገር እሱ ነው። ፕሮግራሙ በቪዲዮ ተቀርጿል። እርስዎ እንዳሉት ክርስቶስ እኔና አብ አንድ ነን ብሏል። ይህ የሚገኘው ቀደም ብለው ቃል በቃል የጠቀሱት አረፍተ ነገር ነው።
በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ነው። ይህንን ለማብራራት ሁለቱንም ጥቅሶች እጠቅሳለሁ፣ በደንብ ግልጽ እንዲሆንልን። እርስዎ እንዳሉት መጽሐፍ ቅዱስን የተለያዩ ሰዎች በተለያየ መንገድ ይተነትኑታል። ያም ትክክል ነው። እኔም ምክንያታዊ የሆነ ትንታኔ አቀርባለሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 እኔና አብ አንድ ነን የሚለውን ከጠቀሱ ጥቅሱ ከፊልና የተቀነጨበ ነው የሚሆነው። ሙሉውን ምዕራፍ አንብበን አገባቡን ካየነው አባ ለጠቀሱትና በዮሐንስ ወንጌል ምዕራፍ 17 ቁጥር 23ም ላለውም መልስ እናገኛለን። አባ ሙሉ ሐሳቡን ለማግኘት መሄድ ያለብን ወደ ቁጥር 23 ነው። ከቁጥር 23 መጀመር አለብን። እኔ በአእምሮ የያዝኩትን እጠቅሳለሁ። የተሳሳተ ጥቅስ ከጠቀስኩኝ አባ ሊያርሙኝ ይችላሉ። ዮሐንስ ወንጌል ምዕራፍ 10 ቁጥር 23 ላይ ኢየሱስ በመቅደሱ በሰለሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ቁጥር 25 ላይ አባ እየጠቀስኩኝ ነው፣ ከተሳሳትኩኝ ሊያርሙኝ ይችላሉ። ቁጥር 25 ላይም ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ አታምኑምም፣ ምክንያቱም ከበጎቼ አይደላችሁም። እኔ በአባቴ ስም የማደርገው ሥራ ይህን ስለ እኔ ይመሰክራል። ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔ የዘላለም ሕይወትም እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። በቁጥር 29 ላይ የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። አባቴ ከሁሉ ይበልጣል። ቁጥር 30 ላይ እኔና አብ አንድ ነን ይላል። ቀደም ያለው አረፍተ ነገርን ካየነው ከእጄ ማንም አይነጥቃቸውም ይላል። እንዲሁም ከአባቴም እጅ ማንም አይነጥቃቸውም ይላል። ማለት ከፈጣሪ እጅ ላይ በአገባቡ ካነበብነው ያ ማለት ከእጃችን ማውጣት የሚለውን የግብር አንድነት ያሳያል። በዚህ አገባብ ክርስቶስም ፈጣሪም በዓላማ ወይም በግብር አንድ ናቸው። ለምሳሌ እኔ አባቴ ዶክተር ነው፣ እኔም በሆነ የሕክምና ዶክተር ነኝ። በግብር ወይም በዓላማ እኔና አባቴ ስራችን አንድ ነው፣ ግብራችንም ዓላማችንም አንድ ነው። ያ ማለት ግን የውህደት አንድነት ማለት አይደለም። የውህደት አንድነት ነው የምንል ከሆነ እርሶ በትክክል ወደ ጠቀሱት ዮሐንስ ወንጌል ምዕራፍ 17 ቁጥር 21፣ 22 እና 23 ላይ ያለውንና እርሶ ፈጣሪና ክርስቶስ በውህደት አንድ ስለሆኑ መለኮታዊነት ይገባዋል የሚሉ ከሆነ ዮሐንስ ወንጌል ምዕራፍ 17 ቁጥር 21፣ 22 እና 23 ላይ ባለውና ክርስቶስ ባለው መስማማት አለቦት። እኔ በአንተ እነርሱም በእኛ አንድ ይሆኑ ዘንድ ይላል ክርስቶስ ለደቀ መዛሙርቱ ሲነግራቸው። ያ ማለት አንድ ነን ባለው ላይ ፈጣሪና ክርስቶስ አንድ ናቸው ለማለት ነው የሚሉ ከሆነ በዚሁ ምዕራፍ ቁጥር 22 እና 23 ላይ ባለው መሰረት ሐዋርያቶቹም አምላክ መሆናቸውን ማመን አለቦት። እና ክርስቶስና 12ቱ ሐዋርያቶች ፈጣሪ በጥቅሉ 14 አምላኮች ናቸው። 14 አምላክ ብለው ያምናሉ? አላምንም። እርስዎ እንዳሉት እኔና አብ አንድ ነን ባለው መለኮታዊነቱን ገልጾበታል ብሎ ባመኑት መሰረት እንዲሁም አንተ አባት ሆይ በእኔ እኔም በአንተ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ ብለዋል። እርሱ የጠቀሱት አንቀጽ ነው ዮሐንስ ወንጌል ምዕራፍ 17 ቁጥር 21፣ 22 እና 23። ክርስቶስ በሐዋርያቶቹ ውስጥ እንዳለ ያሳያል። ያ ማለት ሐዋርያቶቹ አምላክ መሆናቸውን ያሳያል? አያሳይም። የሚያመለክተው በግብር ወይም በዓላማ አንድ መሆናቸውን ነው። የዓላማ አንድነትን ነው የሚያሳየው። ያ ማለት ክርስቶስ አለይሂ ሰላም የፈጣሪን መልእክት አድርሷል። የእሱ ሐዋርያቶችም ተመሳሳይ የሆነ መልእክት አስተላልፈዋል ማለት ነው። ቀጠል አድርገው ቢያነቡ በዮሐንስ ወንጌል ምዕራፍ 10 ቁጥር 31 ላይ አይሁድ ሊወግሩት ደግሞ ድንጋይ አነሱ ይላል። ቁጥር 32 ላይ ይቀጥላል። አባ እየጠቀስኩ ተከተሉኝ። ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁዶችም ምን አሉ? ስለ መልካም ሥራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ አሉት። ከዚያም ክርስቶስ በቁጥር 34 እና 35 ላይ እንዲህ ብሎ መለሰላቸው። እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይችልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትላላችሁን? ይላል። መዝሙረ ዳዊትን ብታነቡ ምዕራፍ 82 ቁጥር 6 ላይ አማልክት ናችሁ ይላል። የእግዚአብሔር ቃል የመጣላቸው አማልክት ናቸው ይላል። እናም ክርስቶስ እንዳለው ሕጉ ሊሻር አይገባምና አምላክ መሆኑን አያመለክትም፣ ነኝም አላለም። በቦታው ሳናዛባ ቀንጭበን ሳናወጣ እናንብበው።
አንድ ተጨማሪ አረፍተ ነገር ጠቅሰዋል። ክርስቶስ የሰው ልጅ ነኝ ብሏል። እርስዎ ቦታውን አልጠቀሱም፣ እኔ ግን ቦታውን ጠቅሰዋለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድየ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። አባ በትክክል እንደተናገሩት መጽሐፍ ቅዱስ ክርስቶስ ዓለይሂ ሰላም የፈጣሪ ልጅ ብሎታል። መጽሐፉ አዳምንም የፈጣሪ ልጅ ብሎታል። ኤልሳምንም የፈጣሪ ልጅ ብሎታል። ዳዊትንም የፈጣሪ ልጅ ብሎታል። መጽሐፍ ቅዱስ ውስጥ የፈጣሪ ልጅ የተባሉ በደርዘኖች የሚቆጠሩ አሉ። ማንም በፈጣሪ መንፈስ የተሞላ ሁሉ የፈጣሪ ልጅ ይባል ነበር። መጽሐፍ ቅዱስ የሚለው ያንን ነው። ጥሩ ሰው ሆነህ የፈጣሪን ትእዛዛት የሚጠብቅና የሚተገብር የፈጣሪ ልጅ ይባላል። የፈጣሪ ልጆች ነን። ክርስቲያኖች ግን የፈጣሪ ልጅ ብቻ ሳይሆን አንድዬ የወለደው ልጁ ነው ይላሉ። ለዛም ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን አባ በትክክል እንደጠቀሱት እግዚአብሔር አንድዬ ልጁን እስኪሰጥ በሱ ያመነ የዘላለም ሕይወት እንዲያገኝ እንዳይጠፋ ይላል። ይህ እኔ ጥቅሱን ያወጣሁበት King James Version መጽሐፍ ቅዱስ ነው። ካቶሊኮች በሚያምኑበት መጽሐፍ ቅዱስ ውስጥም ጥቅሱ ይገኛል። አባ በትክክል እንደተናገሩት ካቶሊኮች የ73 መጽሐፎች መድብል በሆነው መጽሐፍ ቅዱስ ነው የሚያምኑት። ፕሮቴስታንቶች ወይም ጴንጤዎች ደግሞ ከብሉይ ኪዳን መጽሐፍ ውስጥ ሰባቱን መጽሐፍ አፖክሪፋይ በማለት አውጥተዋቸዋል። አብዛኛው ሕዝብ አፖክሪፋይ የሚለውን ትርጉም አያውቁትም። አፖክሪፋይ ማለት አጠራጣሪ ማለት ነው። የፈጣሪ ቃል መሆናቸው አጠራጣሪ ነው በማለት ሰባቱን አውጥተዋቸዋል። የንጉሥ ጀምስ ቅጂ የሆነው መጽሐፍ ቅዱስና ሌሎች ተመሳሳይ ቅጂዎች ክርስቶስ ተሰቅሏል ከተባለበት ጊዜ በኋላ ባሉት ከ300 እስከ 500 ዓመታት ጊዜ ውስጥ በነበረው ዘመን ቅርበት የተጻፉ እንደሆኑ ይታመናል። ተከልሶ የተዘጋጀው Revised Standard Version ወይም RSV የሚባለው የመጽሐፍ ቅዱስ ቅጂ ደግሞ ክርስቶስ ተሰቅሏል ከተባለበት ከ200 ዓመት በኋላ እንደተጻፈ ይገመታል። በዕድሜ ቀረብ የሚለውና ለምንጩ ቅርበት ሊኖረው የሚችለው ይሄ RSV ወይም Revised Standard Version እንደሆነ ያመለክታል። እናም ተከልሶ በተዘጋጀው Revised Standard Version በሚለው የመጽሐፍ ቅዱስ ውስጥ 32 በሚደርሱና ከ50 የተለያዩ የክርስትና ቅርንጫፎች የመጡ ባለ ከፍተኛ ማዕረግ የእምነቱ ሊቃውንት መሰረት Revised Standard Version ወይም ተከልሶ የተዘጋጀው መጽሐፍ ቅዱስ ይህ ነው። በዚህ 32 በሚደርሱ ከ50 የተለያዩ የክርስትና ዘርፎች በመጡ ከፍተኛ ሊቃውንት የተዘጋጀው መጽሐፍ ቅዱስ ውስጥ ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ብትከፍቱት አንድዬ ልጁ የሚለው ቃል የለም። ምክንያቱም በስተኋላ ላይ የተጨመረ ወይም ጣልቃ እንዲገባ የተደረገ ወይም የተፈበረከ ቃል ነው። ይህንን ያለው ማን ነው? ሙስሊሞች አይደሉም። ያሉት እነዚህ ከ50 የክርስትና ዘርፍ የተውጣጡ 32 ከፍተኛ የእምነቱ ሊቃውንት ናቸው። ሌላው ቀርቶ RSV ወይም Revised Standard Version የሚባለው ተከልሶ በተዘጋጀው የካቶሊኮች መጽሐፍ ቅዱስ ውስጥም ይህ ቃል የለም። ይህ አንድዬ ልጁ የሚለው ቃል የለም። ለምን ቢባል በስተኋላ የገባ ወይም የተፈበረከ ቃል ስለሆነ። ቁርአናችን በትክክል እንዳስቀመጠው በሱረቱል መርየም ምዕራፍ 19 ከቁጥር 88 እስከ 91 ላይ አዛኙ አምላክ ልጅ ያዘ ወለደ አሉ። አጋሪዎች ሆይ፣ እጅግ ክፉ የሆነ ነገር በእርግጥ አመጣችሁ። ሰማያት ሊቀደዱ ምድርም ልትሰነጠቅ ጋራዎችም ተንደው ሊወድቁ ይቀርባሉ። ለአዛኙ አምላክ ልጅ አለው ስላሉ ልጅ መያዝ ለአዛኙ አምላክ ተገቢው አይደለም ይላል። ምናልባት እነዚህ 32 የሚደርሱ ትላልቅ ሊቃውንት የቁርአኑን አንቀጽ አንብበው ሊሆን ይችላል። ሱረቱል መርየም ምዕራፍ 19 ከቁጥር 88 እስከ 92 ላይ። እናም ከዚህኛው መጽሐፍ ቅዱስ ውስጥ ቃሉን አውጥተውታል። ውስጡ የለም። በዚህ በ Revised Standard Version ደረጃውን ጠብቆ በተከለሰው መጽሐፍ ቅዱስ ውስጥ የለም። ከፈለጋችሁ ማረጋገጥ ትችላላችሁ። አባ ማረጋገጥ ይችላሉ። ያም ሆኖ አሁንም መጽሐፍ ቅዱስ ውስጥ ክርስቶስ ከራሱ አንደበት በወጣና ራሱ የተናገረው ሆኖ እኔ አምላክ ነኝ ወይም አምልኩኝ ያለበት አንድም የመጽሐፍ ቅዱስ ጥቅስ የለም። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። እናም እኛ እየተናገርን ባለነው አገባብ መሰረት የቀደሙት አማኞች በተገለጸላቸው በተቀበሉት የእምነቱ ሕግ መሰረት ነው። እነዚህ አማኞች ክርስቶስ የፈጣሪ ልጅ መሆኑን ተቀብለው ያወጁና የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 ድረስ እንደሚናገረው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር።